ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? የመሲ ሾው ተከታታዮች እንዴት ናችሁልኝ? ሁሉ ሰላም? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። እሱም ምንድነው፣ እንዴት አድርገን በራጣ ቀላል ባለ መንገድ ጣጣ ሳናበዛበት የምንሰራው የበራጣ ቂጣ ማለት ነው፣ ለቁርስ እንዴት አድርገን እንደምናዘጋጅ ላካፍላችሁ ፈልጋለሁኝ። ስለዚህ ተከታተሉኝ። እዚህ ጋር 500 ግራም ዱቄት አድርጌ ያለሁኝ፣ 2 ኩባያ ማለት ነው። 2 ኩባያ ዱቄት አድርጌ ያለው፣ ጨው አንድ ማንኪያ፣ በጣም ሳይሞላ በትንሹ ማንኪያ አንድ ማንኪያ ጨው፣ እዚህ ጋር 60 ሚሊ ወይ ደግሞ አንድ አራተኛ ዘይት አለኝ። በቃ እና ይሄንን እንዲያዳርሰዋለሁ። እዚህ ጋር ውሃ አለኝ። ጓንት እያስቸገረኝ ነው። ለዚህ ነው በጓንት መስራት ማልወደው። እሺ፣ ትንሽዬ ዱቄት ጨምሬበታለሁኝ። በደንብ ለማሸት እንዲመቸኝ ጓንቴን አውጥቼዋለሁ። ምክንያቱም በጓንት ማሸት አልችልም፣ መታሸት ስለሚፈልግ። እንደዚህ እንደሆነ ለአንድ 10 ደቂቃ እተወዋለሁ ማለት ነው። እሺ፣ እንዲብላላ 10 ደቂቃ ካቆየሁት በኋላ እንደዚህ አምስት ቦታ ቆራርጬ እንዲያስቀምጨዋለሁኝ። አሁን እዳምጠዋለሁ ማለት ነው። ክብ አድርጌ እዳምጠዋለሁኝ። አንዳንዱ ክብ ላይመጣላችሁ ይችላል። እኔም ስለማይመጣብኝ ነው፣ ግን እንሞክራለን።
እንዲህ በእጄ ክብ ለማምጣት ሞክሬያለሁ። እንደምታዩት ትንሽ ያደክማችኋል። ባይመጣም ችግር የለውም። አልበላ አይል። ሌላውንም እንዲህ እያደረግኩ አራቱንም ክብ እሰራለሁ ማለት ነው። አሁን ሊጡን በእንደዚህ አይነት መልኩ ዳምጨዋለሁ። ወደ መጋገሩ እሄዳለሁ። አሁን መጥበሻዬን ጥጃለሁ። ትንሽ ዘይት እንዲያደርግበታለሁ። አያችሁት? እንደዚህ ጣል ጣል ያለበት ብራውን ነገር ሰጥቶናል። እንዴ ትንሽ ገልበጥ ገልበጥ አደርገዋለሁ። ሁሉንም በእንደዚህ አይነት መልኩ እናበስለዋለን። እንዲህ golden color ሲሰጠን እናወጣዋለን። እንደዚህ ሲሆን አሪፍ ሆኖልናል። ሰላም ተከታታዮቼ፣ ያው የበራጣ ቂጣ እንግዲህ ለቁርስ በእንደዚህ አይነት መልኩ ተዘጋጅቷል። እንደምታዩት ነው የሆነው። ያው ዲዛይኑ ሙሉ ለሙሉ አንድ አይነት ክብ አልሆነልኝም። ትንሽ ወጣ ገባ ያለበት ነገር አለው። እንደናንተም ያው እንደዛ ነው የሚሆንላችሁ። እዚህ ቀይ ሻይ አዘጋጅቻለሁ። በጣም ቀላልና simple ነው። ምንም ጣጣ አያስፈልገውም። ስለዚህ ሰርታችሁ ሞክሩት። ስለተከታተላችሁኝ ከልብ አመሰግናለሁኝ። ከወደዳችሁት ያው like፣ comment፣ share አድርጉልኝ። ለፔጄ ደግሞ አዲስ የሆናችሁ subscribe እና ደውሏን በመጫን ወደ እኔ ተቀላቀሉ።
እና ስለተከታተላችሁ በድጋሚ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።